ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ክላስተር በተሰኘ አደረጃጀት ካዋቀሯቸው ክልሎች አንዱ በሆነው የደቡብ ኢትዮጵያ ውስጥ የሚገኘው የወላይታ ሶዶ ዞን የመንግስት ሰራተኞች በተደጋጋሚ በጀት የለም በሚል ባለፉት 2 ዓመታት ደሞዝ በአግባቡ እንደማይከፈላቸውና ስራ ለማቆም እየተገደድን ነው ማለታቸውን አሻም ከ15 ቀናት በፊት መዘገቧ አይዘነጋም። የዞኑ ዋና አስተዳዳሪ ሳሙኤል ፎላ በወቅቱ ለአሻም እንደነገሯት ችግሩ መኖሩን አምነው ይህንኑም በዘላቂነት ለመፍታትም ከክልሉ መንግስት ጋር እየተሰራ ነው፣ ዛሬም ደሞዝ እያስገባን ነው ሲሉ ለአሻም ማረጋገጣቸው የሚታወስ ነው። ይሁን እንጂ ችግሩ ዛሬም ባለመቀረፉና ጥያቄዎችን በቢሮው የሚፈታልን ባለማግኘታችን ለዞኑና ለክልሉ መንግስት አስተዳደር ደሞዝ በቋሚነት ይከፈለን፣ ስራዎች አይስተጓጎሉ በሚል ግንቦት 6ና ግንቦት 7 ቀን 2016 ዓ.ም በሶዶ ከተማ የሰልፉ ተሳታፊዎች ለአሻም ነግረዋታል። እኛ ምንም አይነት የፖለቲካ አጀንዳ የለንም፣ ጥያቄያችን ደሞዝ በአግባቡና በቋሚነት ሳይቆራረጥ ይከፈለን ብቻ ነው ሲሉ በተለያየ የመንግስት የስራ ዘርፍ እንደሚገኙ የገለጹ ሰራተኞቹ ጠይቀዋል።
መሰረታዊ ጥያቄ እኛ በተደጋጋሚ ከዚህ በፊት የመጋቢትና የሚያዝያ ወር ደሞዝ እስካሁን አልተከፈለም፣ ደሞዝ ክፈሉ እያለን እኛ የምንሰራበት በወላይታ ዞን ሶዶ ዙሪያ ወረዳ አስተዳደር ጽሕፈት ቤት ድረስ ሄደን የጠየቅንበት ሁኔታ አለ። ግን ምላሽ ሳይሰጡ እስካሁን የቆዩበት ሁኔታ አለ።
ይኸውልሽ ይገርምሻል፣ still የሶስተኛ ወር ደሞዝ civil servant ኡ አልተከፈለውም። 40ና 50% ነው የተከፈለው እንጂ የመጋቢት ወር አልተከፈለውም። 40%፣ 50% ነው ግማሽ ወረዳዎች ላይ የተከፈለው። የሚያዝያ በፍጹም እየታሰበ አይደለም። ዛሬ ግንቦት 7 እና ምናምን 6 ላይ ደርሰናል። ህይወታችን አደጋ ላይ ነው። ድምጽ ብትሆኑን የላይ አካል እንዲያውቀው ብታደርጉልን ከሚል angle ነበር።
ግን ዋናው የሰልፉ መነሻ ሰራተኛው የካቲት ወር ደሞዝ ተከፍሏል። ከዛ ወደዚህ ያለው ደሞዝ አልተከፈለም። ከየትኛውም አካባቢ በተለየ መንገድ ደሞዝ የተቆራረጠ 20%፣ 30%፣ 50% እና እንደዛ እየተደረገ እየተከፈለ ነው።
እኔ ምንም ሌላ ነገር አልፈልግም። በቃ ደሞዜ ወዜ ትከፈልልኝ በየወቅቱ። ያ ማለት የዚህ ወር ብቻ ተከፍሎ ቀጣይነት ባለው መልክ ካልሆነ ያ ነው ያው ነው። አሁንም ጩኸት ነው፣ መከራ ነው። ያው ያ ማለት እንደ ሀገር ማህበረሰባችን የማገልገል ሞራላችን እየወረደ ነው የሚመጣው። ሲቀጥል ደግሞ እንደ ዜጋ በሀገር ውስጥ የመኖር ሞራላችን ነው እየተጎዳብን ያለው።
ከፍተኛ ችግር ውስጥ ነው የገባነው። ቤተሰብ ስቃይ ውስጥ ነው ያለው። እኛ ተከራይተን ያለንበት ቤት ላይ ውጡ ከራይ ካልከፈላችሁ የ2 ወር ውዝፍ ክፈሉ ተብለን በጣም ስቆቃ ውስጥ ነው ያለነው። እናንተ ኃላፊ ሆናችሁ ለእኛ ችግር ፍቱልኝ የሚል ጥያቄ ሁላችን የቀረበን ሁኔታ አለ። በደብዳቤም አስገብተናል፣ በአፍም ጠይቀናል።
ሰልፍ አድራጊው ያው ደሞዝ አከፋፈል ጋር በተያያዘ አሁን ህይወቱን መኖር አልቻለም። ባይ መንግስት ሰራተኛ በአጠቃላይ እጅግ በጣም በከፋ አደጋ ውስጥ ነው ያለው። ያው ሰልፍ ወጥቶ ሰላማዊ ሰልፍ አድርጎ የራሱን ድምጽ ስሜት ሊያስተጋባ ይፈልጋል። ነገር ግን ያው ያለው ሁኔታ አስቸጋሪ ነው፣ ተጠያቂ ነው። የራሱን መብት አደባባይ ወጥቶ ቢናገርም እንኳን እስር፣ እንግልት፣ ሌላ መዘዝ ስለሚከተለው መንግስት ሰራተኛ ድምፁ እንዲያሰማ አልቻለም እንጂ በጣም ፈተና ላይ ነው።
ችግሩ ከ2013 ዓ.ም ጀምሮ እንደነበር የሚያስታውሱት የመንግስት ሰራተኞቹ ነገር ግን ከመስከረም 2016 ዓ.ም ጀምሮ እየከፋ በመምጣቱ ሰራተኛው ለማህበራዊና ኢኮኖሚያዊ ቀውሶች ተዳርጓልም ብለዋል። የቤት ክራይ፣ የልጆች ትምህርት ቤት፣ መሰረታዊ የኑሮ ፍጆታዎችን መግዛትና መክፈል አልቻልንም ሲሉ ብሶታቸውንም አሰምተዋል።
አብዛኛው ክራይ ቤት ላይ የሚኖር ሰራተኛ አለ። 2 ወርና ከዛ በላይ ደሞዝ ሳይቆረጥ ሳይከፈል ሲቀረው ያ ሰራተኛ ህይወት ምን ይሆናል የሚለውን መንግስት እያሰበም አይደለም። የልጆች ቀለብ አለ፣ የትምህርት ቤት ክፍያ አለ፣ የቤት ክራይ አለ። ይሄ ሁሉ ባለበት ሰዓት ደሞዝ ተከልክሎ ሰራተኛ እስካሁን በ2 ዓመታት እንደዛ እየተደረገ እየተደረገ በትዕግስት ሲጠባበቅ ነበር። አሁን ግን ሰራተኛው ትዕግስቱን ሲያልቅ ሰልፍና አደባባይ ላይ ራሱን ጥያቄ መጠየቅ ጀምሯል።
አገልግሎትን ለመስጠት አንቺ ደሞዝሽ ካልተከፈለ ምን አይነት ሞራል ነው ያለሽ? እስኪ ሞራሉ የለውም መንግስት ሰራተኛ። ያ ማለት አስፈላጊውን ኪራይ የተጣለበትን ኃላፊነት በአግባቡ መወጣት አይችልም። ሲቀጥል ደግሞ ህይወቱን መኖር አልቻለም። በዚህ ኑሮ ውድነት፣ በዚህ ፈተና ጊዜ ላይ ሆነን ትንሿንም ደሞዛችን አጥተን ልጅ የሚያሳድጋለ።
በአዲሱ የተመሰረተ ደቡብ ኢትዮጵያ ክልል ብልጽግና ጽሕፈት ቤት ድረስ ሄዶ በሰላማዊ ሰልፍ ደሞዝ አጥተን ቤተሰብ ተበትኗል፣ ለልጆቻችን ወተት መግዣ ገንዘብ አጥተናል፣ ትምህርት ቤት ተማሪዎች አቋርጠዋል ብለን የራሳችን ብሶቱን ተነግረን በሰልፍ ሄደን እያሳወቅንበት ሁኔታ አለ። ትላንት
የሚታይ ነው። ኑሮ ውድነቱ ይሄ ነው። የምናገኘው ነገር ሁሉ ጣሪያ በነካበት ጊዜ ላይ ነን። በዚህ ወቅት ደግሞ ደሞዝ ከሌለ እንግዲህ እኛ የመንግስት ሰራተኛ ሆነን እኛ ጎዳና እንውጣ፣ ምን እንሁን? ምንድን ነው መፍትሄው?
ህይወታችን የቤተሰቦቻችን ህይወት እጅግ በጣም አደጋ ውስጥ ነው ያለው። መንግስት ሰራተኛ ደሞዝ ተከፍሎ እንኳን መኖር በማይችል በዚህ ወቅት ደሞዝ መከልከል ማለት እጅግ በጣም ከሞት የማይተናነስ ቅጣት ነው።
በዞኑ ደሞዝ እየተቆራረጠ በመቶኛ እየተሰላ መከፈሉ አለፍ ሲልም ደሞዝ የለም መባሉን ተከትሎ የመንግስት ስራዎች ለይስሙላ ሪፖርት ካልሆነ በስተቀር በአግባቡ እየተከናወኑ አይደለም ሲሉ ሰራተኞቹ አስከትሏል ያሉትን የአገልግሎት ቀውስም ገልጸዋል። በዚህም በዞኑ የሚገኙ ተማሪዎች ትምህርት ቤት በመዘጋቱ ለብሔራዊ ፈተና ዝግጁ አልተደረጉም ሲሉ ለአብነት የጠቀሱት የትምህርት ዘርፉን ነው።
ተማሪ እኮ ትምህርት ገበታ ወጥቶ ቆየ። የመምህራኖች ደሞዝ እጥረት ችግር ተማሪ እንኳን ትምህርት ገበታ ቆይቶ ቆየ ቆየ፣ ምንም ስራ የለም።
እንደ ዘንድሮ የሚገርምሽ ስራ አለ ተብሎ አይታሰብም። አሁን እነዚህ ፖሊስ፣ ፍርድ ቤቶች ምናምን ካልሆኑ በስተቀር ባይዞ አንገብጋቢ ተቋማት ከሆኑ እንጂ ሌሎቹ ጋር ገባሽ አልገባሽ ምንም ተጠያቂ አይደለሽም። ዝም ተብሎ ነው በቃ።
የመንግስት ስራ ሙሉ በሙሉ እየተሰራ ነው ማለት አይቻልም። የለም፣ አንድና ሁለት ሰው ከጥበቃ ጭምር የተወሰነ ሰው ይገባል እንጂ ከደሞዝ ማጣት ችግር ሰው ሁሉም ቢሮ አይገባም። የመንግስት ስራ እየተሰራ ነው ማለት አይቻልም። አንዳንድ የውሸት ሪፖርቶችን የቢሮ ኃላፊዎችና አንድና ሁለት ሰዎች የውሸት ሪፖርት print አድርጎ edit አድርጎ የሚልኩበት ሁኔታ አለ እንጂ መደበኛ ስራ ሰው ገብቶ በትክክለኛ በእውነተኛ ከልብ የሚሰራ ስራ የለም።
የወላይታ ብሔራዊ ንቅናቄ ወብን ፓርቲ በበኩሉ በዞኑ የሚገኙ ሰራተኞች ደሞዝ አለመከፈልን አስመልክቶ ከ15 ቀናት በፊት በወላይታ ደሞዝ መጠየቅ ወንጀል እስኪመስል ደርሷል፣ የሰራተኛው ሕይወትም ያሳስበኛል ሲል መግለጫ ማውጣቱ የሚታወስ ነው። በዛሬው ዕለትም የፓርቲው ሊቀመንበር አማኑኤል ሞጊሶ በዞኑ እየተካሄደ የሚገኘውን የመንግስት ሰራተኛውን አንገብጋቢ የደሞዝ ጥያቄ ወደ ከፋ ደረጃ ከመድረሱ በፊት መንግስት በአፋጣኝ መመለስ ይኖርበታል ሲሉ ለአሻም በሰጧት ማብራሪያ ዳግም አሳስበዋል። አክለውም ደሞዝ መሰረታዊ ነገር ነው፣ እንዴት ደሞዝ የለንም የሚል ምላሽ ይሰጣል ሲሉም ግርምት አዘል ጥያቄ ሰንዝረዋል።
ከፌዴራል ጀምሮ እስከ ክልል ይህንን ጉዳይ በአፋጣኝ መመለስ አለበት ካለው በጀት ከየትኛውም፣ ምክንያቱም የሰራተኛ ደሞዝ በህግ ራሱ እኮ ያስጠይቃል። የሰራተኛ ደሞዝ መደበኛ በጀት ነው፣ አይነካም። በጀት እጥረት ገጥሞን ነው፣ የሰራተኛ በጀት እጥረት ገጥሞን ነው ተብሎ justify አይደረግም። አሁን የበጀት ጉድለት የሚለውን ከየትኛውም እንትን ላይ አምጥቶ የሰራተኛን ደሞዝ በጊዜ መክፈል፣ ይቅርታ መጠየቅ፣ መክፈል ብቻ አይደለም፣ በነገራችን ላይ ይቅርታም መጠየቅ አለባቸው። አሁን ወላይታ ዞን ላይ በእርግጠኝነት በዚህ አመት ትምህርት ውጤት የሚጠብቅ ሰው ካለ የዋህ ነው እሱ። ተምሮ እንኳን ተፈትኖ ውጤት ወድቋል እየተባለ 3% በሚያል ያን ተምሯል እየተባለ ማለት በዚህ ሁኔታ ሰራተኛ ደሞዝ ተከልክሎ እየተንጠባጠበ እየተዘጋ እየተከፈተ ከተማሪ ውጤት መጠበቅ አይቻልም። በጣም አሳሳቢ ነው። ስለዚህ አፋጣኝ ምላሽ የፌዴራል መንግስት ጣልቃ ገብቶ ይህን ጉዳይ በአስቸኳይ መመለስ አለበት፣ በአፋጣኝ መፍታት አለባቸው እና crisis ኡ የከፋ ሊሆን ይችላል፣ ይሰፋል ይችላል።
ከ15 ቀናት በፊት የዞኑ ዋና አስተዳዳሪ ሳሙኤል ፎላ ስለተነሳው ቅሬታ ሲጓተት የመጣ ችግር ነው፣ ይህንንም ለመቅረፍ በየደረጃው ከሚገኙ የመንግስት አካል ጋር እየተነጋገሩ እንደሚገኙ ለአሻም መናገራቸው ይታወሳል።
ከዚህ በፊት በተለይ ከ2010 ከ2011 ጀምሮ ያሉ ከዛ ጋር ተያይዞ የመጡ ችግሮች አሉ።
ዛሬም ከ15 ቀናት በኋላ አሻም የሰልፈኞቹን ቅሬታ መነሻ አድርጋ ወደ ወላይታ ዞን ዋና አስተዳዳሪ ሳሙኤል ፎላ የስልክ ጥሪ በማድረግና የአጭር ጽሁፍ መልእክት በመላክ ምን አዲስ ነገር አለ ስትል ሰራተኞቹ ባነሱት ጉዳይ ዙሪያ አነጋግራለች። የመንግስት ሰራተኛውን የደሞዝ ጥያቄ ለመፍታት ዞኑ ከክልልና ከፌዴራል መንግስት ጋር በመነጋገር በጀት እንዲለቀቅ በትኩረት እየሰራ ነው ሲሉ በድጋሚ ተናግረው የሚከተለውን ማብራሪያ ሰጥተዋል።
የወላይታው ደግሞ ችግሩ ሶስት መሰረታዊ ችግሮቹ ነግሬያለሁ አይደል? ክልል ጋር እየተናበብን፣ ክልል ደግሞ ከፌደራል ጋር እየተናበበ ነው። ጥሬ ገንዘብ ከፌደራል ሲለቀቅ ክልሎች ደግሞ ለዞኖች ይልካሉ። ዞኑ ደግሞ በቀመር መነሻ ለወረዳዎችና ከተማ አስተዳደር ይልካል። ክልል ጋር እየተናበበና ክልሉ ደግሞ ከፌደራል ጋር እየተናበበ ወላይታ ላይ ብቻ ነው እንደ የደሞዝ ችግር አለው። ሌላ ምንም የተለየ ነገር የለም።
አሻም በዚህ ጉዳይ ላይ ተጨማሪ ማብራሪያና ምላሽ እንዲሁም እየተሰሩ ያሉ ጉዳዮች ካሉ በሚል የደቡብ ኢትዮጵያ ክልልን የጠየቀች ሲሆን በዚህም በቂ መረጃና ማብራሪያ ከዞኑ መንግስት የተሻለ መስጠት እንደማይችሉ አስታውቀዋል። አሻም በቀጣይ ይህንኑ ጉዳይ የዞኑ መንግስት አስተዳደር ከምን እንዳደረሰው ተከታትላ የምታገኘውን መረጃ የምትዘግብ ይሆናል።